ዲን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد صلى الله عليه وسلم وعلى آله وأصحابه أجمعين. أما بعد، فيا أيها المسلمون، የተከበራችሁ ወንድሞች እህቶች፣ ኢንሻ አላሁ ተዓላ ዛሬ አዲስ ኪታብ እንጀምራለን። እሱም አልቀውሉል ጀልዩ ፊ ሐሊ አልፋዝ ሙኽተሰሪ ዓብድላህ አልሐረሪ። በርካታ ወንድምና እህቶች ይህ ኪታብ እንዲጀመር አመላክተዋል፣ ሀሳብ ሰጥተዋል። ሁኔታዎች ምቹ ባለመሆናቸው ነው ኢንሻአላህ እስከዛሬ የዘገየን። የአላህ ፍላጎቱ የአላህ ፍቃዱ ከሆነ የምንጀምር ይሆናል ማለት ነው። ይህ ክፍል አንድ ነው። የኪታቡ ስም አልቀውሉ ጀልዩ፣ ያ ግልጽ የሆነው ንግግር፣ ፊ ሐሊ አልፋዚ ቃላቶችን ሚፈታ፣ ሙኽተሰሪ ዓብድላሂ አልሐረሪ፣ የሼክ ዓብዱላህን ሙኽተሰር አጭር የሆነ ኪታብ። አልሐረሪ የሚለው ወደ ሐረር ሀገራቸው የሚጠጉበት ቃል ነው። የዚህ ኪታብ አዘጋጆች ሁለት ሙሐመዶች ናቸው። ዓሚለሁ ልሙሐመዳን ሙሐመድ ኢብን ነዚህ አረምጡኒ ወሙሐመድ ኢብን ዓሊ አልአጥረሽ። ሸረሑን ከመጀመራቸው በስተፊት እንደ መግቢያ አድርገው አንዳንድ ነገሮችን ተናግረዋል። ስለ ሙኽተሰር ኪታብ እጅግ በጣም በረካ ያለውና እጅግ አስፈላጊ እንደሆነ ሸርሕም ሲያደርጉ ተሞርክዘው ገለጻ ያስቀመጡበትን ምንጭ ይናገራሉ። ምን አሉ? ወሁወ ዐለ እኽቲሳሪሂ መሽሑኑን ቢልፈዋኢድ። ይህ አጭር የሆነ ሙኽተሰር አጭር ከመሆኑ ጋር እጅግ በጣም በርካታ ፋይዳዎችን ያጨቀ የሆነ ነው። በጣም በርካታ ጥቅሞችን የጠቀለለ ነው፣ ያቀፈ ነው። ወቀድ ባረከ አላሁ ተዓላ ፊህ፣ አላህም በዚህ ኪታብ ላይ በእርግጥም በረካን አድርጎበታል። ፈላ ዩዒዱ ጣሊቡ ቂራአተህ፣ አንድ ደረሳ ቂራአቱን አይደግምም። ወለል ዓሊሙ ሸረሐህ፣ አንድ ዓሊም የሆነ ማብራሪያውንም አይደግምም። ኢላ ወዩሐሲላኒ ሚን አልፈዋኢድ ማ ለም የኩና ቀድ ሐሰላ ሚን ቀብል፣ ፊት ላይ ያላገኙት የሆነን ጠቀሜታን በእርግጥም ያገኛሉ። ግንዛቤያቸው ዕልማቸው እየዳበረ እየሰፋ ይመጣል ነው መልእክቱ። ፈሊሃዛ ለዚህም ሲባልና ወሊአነሁ ሙተዓሊቁን ተያያዥነት ያለውም ስለሆነ ቢልፈርድ ልዐይንይ ሚን ዕልም ዲን፣ ከዲን እውቀት በእያንዳንዱ ሙስሊም በሆነ አካል በነፍስ ወከፍ ግዴታም ለመሆኑ ረአይና ተመለከትን አሰብን፣ ወድዐ ሐሊን ሊአልፋዚሂ ለቃላቶቹ ፍችን ማስቀመጥን አየን። ያም አጭር የሆነ የዚዱ አልፋዙሁ ጀላአን ቃላቱን የበለጠ ግልጽነትንና ማብራሪያን የበለጠ የሚጨምር ይሆናል። ወዩሰሂሉ የሚያገራን ሊጣሊብ ልሙብተዲእ ለጀማሪ ደረሳ ፈህመ መዓኒሃ ማዕናዎቹን ማወቅን። ከዛ ምን አሉ? ዐላ ሀይአቲ ሸርሕን፣ ይሄ ኪታብ የተዘጋጀው በሸርሕ ቅርጽ ነው፣ ሸርሕ ነው አላሉም። ይልቁንም ዐላ ሀይአቲ ሸርሕ፣ ይሄ ተአዱብ ነው ወይ ደግሞ ተዋዱዕ ነው። ተዋዱዕ እያደረጉ እንጂ የኪታቡ ምንድነው ሙስተቂል የሆነ እጅግ በጣም ወሳኝ የሆነ ሸርሕ ነው። ምክንያቱም እንደምታዩት መትኗ በጣም አጭር ነች አይደለም? ናም። ከዛ ምን አሉ? መምዙጅን ቢልመትን፣ ከመትኑ ከጥሬ ቃሉ ጋር የተቀላቀለ ነው። ኢስተምደድና አግለበሁ አብዛኛውን ማብራሪያ ታግዘናል። ሚን ሸርሕ ልሙሰኒፊ ከመትኑ አዘጋጅ ሸርሕ ላይ፣ ሊሙኽተሰሪሂ ከዚህ ኪታብ ላይ አልመጥቡዒ ፊ ሙጀለደይን በሁለት ጥራዝ የታተመ ጢብዓ የገባ ኪታብ አላቸው። ወልሙሰማ የሚጠራ የሆነ ምን ተብሎ ቡግየተ ጣሊቢ ሊመዕሪፈቲ ልዕልሚ ዲንይ ልዋጅብ። ወቀድ ሰመይና ኪታበና ኪታባችን ጠርተናል። ምን ብለን? القول الجلي في حل ألفاظ مختصر عبد الله الهرري። نعم፣ አላህ ጀለ ወዐላ ያግዘን። ቢስሚላህ الرحمن الرحيم። በአላህ ስም እጅግ በጣም አዛኝ ሩህሩህ በሆነው ቢስሚላህ በአላህ ስም እጀምራለሁ ነው። በረካ እገዛ ፈልጌ፣ አርረሕማኒ ረሕመቱ ሰፊ አዳራሽ የሆነ በዱንያ ላይ ለአማኙም ለካሃዲውም፣ አርረሒሚ እዝነቱ የውሙል አኺራ የውሙል ቅያማ ሙስሊሞችን በመነጠል አጣቃሚ የሚያጎናጽፍ የሆነ ጌታ። أي أبتدئ ማለትም እጀምራለሁ፣ تصنيفي ኪታቤን ማዘጋጀቴን ለኛ ከሆነ ቂርአቲ ነው የሚሆነው፣ ቂርአቴን ማለት ነው። لهذا الكتاب ለዚህ ኪታብ بسم الله الرحمن الرحيم ብዬ ጀምራለሁ። أي ذاكرا له متبركا به እሱን የዋሳውኝ ስሆን በረካንም የፈለኩኝ ስሆን፣ مع الحمد لله رب العالمين ጌታዬን የዓለማቱን ጌታ አላህን ከማመስገን ጋር፣ أي المالك رب أي المالك ባለቤት የሆነ لكل ما دخل في الوجود ወደ መኖር ለገባ ነገር ሁሉ፣ ወደ መኖር ለገባ ነገር ሁሉ ባለቤት የሆነውን ጌታዬን አላህን በማመስገን እጀምራለሁ። አልሐይ ህያው የሆነ ጌታ፣ ህያውነቱ ከፍጥረተ ዓለሙ ጋር የማይመሳሰል የሆነ፣ አልቀዩም የተብቃቃ፣ አልሙደቢሪ أي المقدر ወሳኝና አስተናባሪ የሆነ፣ لجميع ذوات المخلوقين የፍጥረታቱን ዛታቸውን በአጠቃላይ፣ وأفعالهم ስራዎቻቸውንም በአጠቃላይ፣ وأقوالهم ንግግሮቻቸውንም፣ وأحوالهم وكذلك ሓላቸውንም ባህሪያቸውንም። والصلاة ሶላት ይውረድ ረሕመት ልቅናን የተቆራኘ፣ والسلام ሰላምም الأتمان الأكملان ሙሉ ሙሉ የሆኑ على سيدنا በእኛ አይነታ ላይ ሙሐመድን ስማቸው ሙሐመድ ተብለው የሚጠሩ የሆነ፣ وعلى آله በቤተሰቦቻቸውም ላይ፣ وصحبه በባልደረቦቻቸውም ላይ፣ الطيبين ጥሩ ጥሩ የሆኑ፣ الطاهرين ከሽርክና ከንፍቅና ጠሃራ ንጹህ በሆኑት ላይ ማለት ነው። وبعد ከዚህም በመቀጠል بعد البسملة والحمدلة والصلاة والسلام على رسول الله صلى الله عليه وسلم فهذا ይህ ኪታቡን መጽሐፍ ነው። ሙኽተሰሩን አጭር የሆነ፣ ሙኽተሰሩን አጭር የሆነ፣ أي قليل الألفاظ ቃላቶቹ ያነሱ፣ كثير المعاني ትርጉሞቹ የበዙ፣ ጃሚዑን አቃፊ አጠቃላይ የሆነ ጠቅላይ ሰብሳቢ የሆነ፣ لأغلب الضروريات አንገብጋቢ መሰረታዊ የሆኑትን አብዛኛውን፣ لأغلب አብዛኛውን፣ الضروريات አንገብጋቢ ወይም መሰረታዊ የሆኑትን፣ من علوم الدين ከዲን እውቀት፣ من علوم الدين ከዲን እውቀቶች፣ علوم جمع علم ከዲን እውቀቶች አብዛኛውን አግለቡን የጠቀለለ ነው። التي ያችም لا يستغنى عنها ከሷ የማይብቃቃ የሆነ፣ ከሷ የማይብቃቃ የሆነ ወይም የማይብቃቁባት የሆነ፣ ولا يجوز የማይፈቀድም የሆነ፣ لكل مكلف እያንዳንዱ ሙከለፍ የሆነ አካል ሁሉ جهلها አለማወቋ፣ ጃሂልነቱ አለማወቁ የሚያስጠይቀው፣ ለምንድነው ይሄን ያላወቅከው ተብሎ የሚያስጠይቀው የሆነን መሰረታዊና አንገብጋቢ ነጥቦችን አብዛኛውን ይህ ኪታብ የጠቀለለና ጃሚዕ የሆነ የሰበሰበ ኪታብ ነው አሉ። ስለምን እንደሆነ ውስጡ ላይ ያለውን ይነግሩን ነው። አንደኛ من أمور الاعتقاد ስለ እምነት ጉዳዮች፣ أمور ጉዳዮች፣ الاعتقاد ስለ እምነት በልባችን የምናምናቸውን ጉዳዮች፣ ومسائل فقهية ፊቅሃዊ የሆኑ ነጥቦችንም፣ مسائل جمع مسألة የመሰአላ ብዙ መሳኢል ነው። ስለዚህ የፊቅህ ዒባዳ ነክ የሆኑትን ነጥቦች፣ ጥያቄዎች፣ መሰአላዎችንም من الطهارة ከጠሃራ ከንጽህና ማብራሪያ إلى الحج እስከ ሐጅ ባለው መሀል ላይ ያለውን ጠቅሎ ያም ቢማ የሽመሉ ሶላተ ሶላትን፣ ወዘካተ ዘካን፣ ወስያመ ጾምንም። ከጦሃራ እስከ ሐጅ ማለት ምንድነው? ጦሃራ፣ ሶላትን፣ ዘካን፣ ጾምንና ሐጅን ማለት ነው። ይህ ኪታብ ይህን ብቻ አይደለም የሚያዘው፣ ወሸይን ቀሊሊን ከአንዳችም የተወሰነ ሚን አሕካሚል ሙዓመላት ስለ ማህበራዊ ህጎች ማለት ነው። ሚን አሕካሚል ሙዓመላት ስለ ማህበራዊ የሰው ልጅ ሲኗኗር የሚያስፈልገው ነገሮች አሉ። ከዛ የተወሰኑትን ህጎችንም ይህ ኪታብ የሚገልጽ ነው። ከልኢጃራ ለምሳሌ ኪራይን በተመለከተ ያለ ህግ አለ። ወልቂራዲ ስለ ትርፌ ጋራ፣ ወረህኒ ስለ ማስያዣና ወነሕዊሃ እኒህንም የመሳሰሉትን፣ መዓ በያኒ ሑክሚ ሪባ የወለድ ህግን ከመግለጽ ጋር የወለድን ፍርድ። ሪባ በማንኛውም ይዘት ሐራም ነው፣ አይቻልም፣ ክልክል ነው። በምንኛውም መንገድ በምንኛውም size ይምጣ ወለድ ሐራም ነው፣ አይቻልም። አላሁ ጀለ ወዐላ ሐራም እንደሆነ ቦግ አድርጎ ነው ቁርአን ላይ የገለጸው። ነዓም። ስለዚህ ስለሱም ሐራምነት ወበዕድ البيوع المحرمة እንዲሁም ክልክል የሆኑ የግብይት አይነቶችንም፣ ወበዕድ البيوع ከፊል ግብይቶች አልሙሐረመቲ ሐራም የሆኑትንም የኪታብ የጠቀለለ የሆነ ኪታብ ነው። እና ይህ ፊቅህ የተዘጋጀው በማን መዝሀብ ነው ይንገሩን። ዐላ መዝሀብ الኢማም መሪ በሆኑት መዝሀብ ላይ፣ አልሙጅተሂዲ ሙጅተሂድ የሆኑ፣ አልዓለሚ የሚጠሩ ሙሐመድ ኢብን ኢድሪስ ተብለው የሚጠሩ አሻፊዒ በሻፊዒ መዝሀብ ላይ። ኢማም አሻፊዒ ስማቸው ማን ነው? ሙሐመድ ኢብን ኢድሪስ ኢብን አባስ ኢብን ዑስማን ኢብን ሻፊዕ ይባላሉ። ሻፊዒ የሚለው ላይ ከፍ ያለው የአያታቸው መጠሪያ ሻፊዕ ይባላል። ወደ እሱ ሲጠጉ ሻፊዒ ይባላሉ ማለት ነው። ስለዚህ ኒስባው የራሳቸው ስም አይደለም ወይም የአባታቸው አልነበረም። ይልቁም የተወሰነ ከፍ ያለ አያታቸው ነው። ሙሐመድ ኢብን ኢድሪስ ኢብን አልዓባስ ኢብን ዑስማን ኢብን ሻፊዕ ኢብን አሳኢብ ኢብን ዑበይድ ኢብን ዓብድ የሲድ ኢብን ሃሽም ኢብን አልሙጠሊብ ኢብን ዓብድ መናፍ ኢብን ቁሰይ ኢብን ኪላብ ኢብን ሙራህ ኢብን ከዕብ ኢብን ሉአይ ኢብን ጋሊብ ኢብን ፊር ኢብን ማሊክ ኢብን ነድር ኢብን ኪናነተ ኢብን ኹዘይመተ ኢብን ሙድሪከተ ኢብን ኢልያስ ኢብን ሙደር ኢብን ኒዛር ኢብን መዓድ ኢብን ዓድናን። በዚህ ነሰባቸው ከረሱሉል አሚን ሰለላሁ ዐለይሂ ወሰለም ዘር ሐረግ ሰንሰለት ጋር መገናኘቱን ከወዲሁ እንገነዘባለን ማለት ነው። አልቁረሺ ዘራቸው ቁረሺ የሆነ እስካሁን እንዳየ ነው። አልሙጠሊቢ ወደ ሙጠሊብ የሚመለሱ የሆነ ረዲየላሁ ተዓላ አንሁ። አልመውሉድ ሰነተ የትውልድ ዘመናቸው ጊዜያቸው ሰነተ 150 للهجرة ነቢዩ ሰለላሁ ዐለይሂ ወሰለም መዓ አስሐቢህ ሂጅራ ካደረጉበት ዓመት ሲታሰብ በ150 ላይ 150 ላይ። ወልሙተወፋ ሰነተ የሞቱበት እልፈተ ጊዜያቸው ሰነተ 204 204 ላይ 204 ላይ። ثم بيان الواجبات القلبية እነዚህን ካብራራን በኋላ የቀልብ ግዴታ የሆኑትን ነገሮች የሚብራራበት ወይም የሚገለጽበት የሆነ ኪታብ ነው። ثم بيان الواجبات ግዴታዎችን ከዛ የሚያብራራ ነው። القلبية የቀልብ፣ ومعاصي القلب وكذلك የቀልብ የልብ ወንጀሎች አሉ። والجوارح የክፍለ አካል ወንጀሎች አሉ። جمع جارحة جوارح የሚለው ቃሉ የጃሪሓ ብዚቱ ነው። ጀዋሪሕ ማለት جمع جارحة وهي أعضاء الإنسان የሰው ልጅ ክፍለ አካሎች ናቸው። እና የሰው ልጅ በክፍለ አካሎቹ የሚሰራቸው ወንጀሎች አሉ። እነሱንም የኪታብ የሚገልጽ ነው። ለምሳሌ ከሊሳን የምላስ ወንጀል አለ። ወገይሪህ ከምላስም ውጭ ያሉት ክፍለ አካሎቻችን የምንሰራባቸው የሆኑ በእነሱን ለምሳሌ ሚን በጥኒን የሆድ ወንጀል አለ። ሐራምን እንደመመገብ ወደፊት ላይ ለእያንዳንዳቸው ርዕስ ተይዞለት የሚነግሩን ይሆናል። ወዐይንን የዐይን ወንጀል አለ። ወኡዙኒን የጆሮ ወንጀል አለ። ወየዲን የእጅ ወንጀል አለ። ወፈርጅን የብልት ወንጀል አለ። ወሪጅልን የእግርም ወንጀል አለ። ወደ ወንጀል ቦታ ላይ አንድ ሰው ሲንቀሳቀስ ባይፈጽመውም እንኳን በመሄዱ ብቻ ወንጀለኛ የሚሆንበት መንገድ። ثم بيان معاصي البدن በስተመጨረሻ አጠቃላይ የሰውነትን ወንጀል የሚያብራራ የሆነ ኪታብ ነው አሉ። አሁን አካሄዳቸውን ተመልከቱ። መጀመሪያ ላይ የቀልብ ወንጀል አሉ። ከዛ የቀልብ ወንጀልን ከጨረሰ በኋላ ወደ ክፍለ አካል ወንጀሎች፣ በውጫዊ ገጽታችን በውጫዊ ክፍለ አካላችን የምንሰራቸው ወንጀሎች ስለነሱ ጉዳይ ቃኙ። በስተመጨረሻ በድምሩ በመላ ሰውነታችን የምንሰራቸው ጥፋቶች ወይ ደግሞ መዓሲዎች አሉ ማለት ነው። ይሄ የሚሆነው ለምንድን ነው? ከዛም ሊዩኽተመ الكتاب ይህ ኪታብ እንዲጨረስ ቢፈስሊን በክፍል ዑቂደ የታሰረ የተቋጠረ የሆነ ሊበያን ተውባ ስለ ተውበት ማለት ነው። ይሄም የእነሱ ጥበብ ነው፣ የዑለሞች አካሄድ ጥበባቸው። መጀመሪያ ስለ ወንጀሎች ከነገሩን በኋላ በስተመጨረሻ ስለ ተውበት ይናገራሉ። ስለ ተውበት መናገራቸው እስካሁን ከተነጋገርንባቸው ክፍል አካሎች የፈጸምናቸው ጥፋቶች አይጠፉምና ስለዚህ ወንጀል ሰርተናል ብለን የተውበትን ህግና ደንብ ከነገሩን በኋላ ወደ ተግባሩ እንድናመጣ ተውበት አድርገን ወደ አላሁ ጀለ ወዐላ እንድንመለስ ነው ማለት ነው። ተጠቃሚዎች አላህ ያድርገን። ሀዛ ወላሁ አዕለም ወአሕከም።
ኢልሙዲን ኢስላማዊ ስቱዲዮ።